الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، إنه من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فيقول الله تبارك وتعالى: ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا. أولا السلام عليكم ورحمة الله وبركاته. ትናንት የጀመርነው ይኖራል፣ ስለ ጾም ዙሪያ እንተዋወሳለን ብለናል። በአጭር ሰዓትም ቢሆን ጾም ጁና ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ጋሻ ነው አሉ። ስለዚህ ጋሻ የሚሆነው ጾም የትኛው ጾም እንደሆነ ጀመር አድርገናል። አሁን የምንተዋወሰው ደግሞ አለ الصائم አን የሕፈظ ዐላ አዕዳኢሂ ወጀዋሪሒህ፣ ጾሙ ትክክለኛ እንዲሆንለት ጋሻ ሊሆንለት ዘንዳ አካላቶቹን መጠበቅ መቆጣጠር ይኖርበታል። የቀራነው አያ ላይ የተወሰኑ ጀዋሪሖች ተዘክረዋል። አላህ ስብሓነሁ ወተዓላ ወላ ተቅፉ ይላል፣ አትከተል። ቀፋ የቅፉ ማለት ተቢዓ የትባዑ። ነቢያችን ስ ሰለም ሚን አውሳፊሂ አልሙቀፋ ምን የሚል ወስፍ አላቸው ነቢያችን ሰለላሁ ዐለይሂ ወሰለም? አልሙቀፋ ይባላሉ። ሙቀፋ ማለት ሊአነሁ ሙተባዕ የሚከተሏቸው ስለሆኑ አትከተል፣ የማታውቀውን ነገር አትከተል ይላል አላህ ስብሓነሁ ወተዓላ። ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። ጆሮ፣ አይን፣ ልብ ትጠየቅበታለህ። ስለዚህ ያልሰማኸውን የማታውቀውን ስለዚህ እነዚህ አሁን የተጠቀሱ አዕዳዎች አሉ፣ ሌሎችንም ጭምር መጾም አለባቸው። ጾማችን ጋሻ ሊሆንልን ዘንዳ መጀመሪያ ነብዳእ ቢልቀልብ፣ ፉአድ ይለዋል አያው ላይ። ፉአድ ማለት ምን ማለት ነው? ቀልብ ማለት ነው። علينا أن نحفظ على قلوبنا። ቀልብ በሽታ አለው፣ ይታመማል፣ ይሞታል። ስለዚህ ቀልቦቻችንን ትክክለኛ ያልሆኑ እምነቶች እንዳይገቡ፣ ሌሎች ብዙ በሽታዎች አሉ፣ እነሱ ቀልቦቻችን ውስጥ እንዳይኖሩ መጾም አለበት ቀልባችን። አድዋኡል ቁሉብ ከሲራ፣ የቀልብ በሽታዎች በጣም ብዙ ናቸው። አክበሩሃ አሽርኩ ቢላሂ ስብሓነሁ ወተዓላ አለዚ ላ የግፊሩሁ ላሁ ስብሓነሁ ወተዓላ። ከቀልብ በሽታ ከባድ በሽታ ይህ ሽርክ የሚባል አላህ ጋር ሌላ አካል ማጋራት ካለ እኔ አልምርም ብሏል አላህ ስብሓነሁ ወተዓላ። ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ስብሓነሁ ወተዓላ በሱ ማጋራትን አይምርም። ከዛ በታች ከዛ ሌላ ያለን ደግሞ አላህ ለሻለት ሰው ይምራል። ሐታ ለወለው ካነ ምን። ስለዚህ ቀልባችንን ማጽዳት አለብን። ሶፋ አልቁሉብ ረመዳንን የምንቀበለው ጥሪት ባለ ቀልብ ነው። ሽርክ የሌለው፣ ሐሰድ የሌለው፣ ቡግድ የሌለው፣ ሸሕና የሌለው፣ ለሙእሚን አለመጥላት። ይህ እንግዲህ ምቀኝነት፣ ጥላቻ የሚባሉ ነገሮች የቀልብ በሽታዎች ናቸው። እነሱ ቀልብ ውስጥ ካሉ ችግር ነው። ምን ጾመው ጾም ጁና ሊሆን ምን አይሆን አይችልም፣ ጋሻ አይሆንልን። ስለዚህ ወንድም ለወንድሙ አንተ ትብስ አንተ ትብስ፣ لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ስለዚህ ቀልባችንን ብዙ ማለት ስለማይቻል መጠበቅ አለብን። ያልሆኑ አፍካሮች እንዳይገቡ፣ ሽርክ እንዳይገባበት።
ጥላቻ ለሙእሚን እንዳይገባበት፣ ምቀኝነት እንዳይኖር ቀልባችን ውስጥ ሙሐፈዛ ማድረግ ይኖርብናል በቀልቦቻችን። አንድ ቂሷ አነሳና ወደ ሊሳን ደግሞ እንሸጋገራለን ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሶሐቦቻቸው ጋር ቁጭ ባሉበት ሰዓት በዚህ በር የጀነት ሰው ይገባል አሉ። ልብ እንበል ሸባብ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በዚህ በር የጀነት ሰው ይገባል አሉ። ሶሐቦች ሲጠብቁ የሆነ ሰውዬ ሶሐቢ ገባ። በሌላም ሰዓት ይህንን አሉ። በዚህ በር ማን ይገባል አሉ? የጀነት ሰው ይገባል። يدخل من هذا الباب رجل من أهل الجنة أو يدخل عليكم من هذا الباب رجل من أهل الجنة። ሁለተኛም ያን ሲሉ ያው ሰውዬ ራሱ ገባ። ሶስተኛም ሲሉ ያ ሰውዬ ገባ። እዛ ሶሐቦች መካከል አብዱላህ ብን ዑመር ነበሩ ረዲየላሁ ዐንሁማ። ይህ ሰውዬ እንደዚህ ነቢያችን ሰለላሁ ዐለይሂ ወሰለም በጀነት የሚመሰክሩለት ምን አይነት ሰውዬ ነው ብለው እዛ ሰውዬ ቤት ለማደር ሞከሩ። ማዲ ሸባብ ضيافة ስንት ቀን ነው ብለናል? 3 ቀን ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ያሉት 3 ቀን ነው። አብኑ ዑመርም አስፈቀዱና የሆነ ምክንያት አምጥተው እዛ ሰውዬ ቤት 3 ቀን አደሩ፣ የሚሰራውን ስራ ለማየት። ሲያድሩ የመጀመሪያው ምንም የለም። እንደ ሰዎች ጀማዓ ይሰግዳል፣ የተወሰነለት ነዋፊል ትንሽ ይሰግዳል። ሌላ እብኑ ዑመር ከሚሰሩት በላይ የሚሰራው ነገር የለም። ሁለተኛ ቀንም ሲያድር ያው 3 ቀን ጠየቁት። እኔ እኮ እንደዚህ እንደዚህ ያልኩት ምንም ምክንያት አንተ ዘንድ የማድርበት ምክንያት የለም። እንደዚህ እንደዚህ የሚባል ከነቢያችን ሰለላሁ ዐለይሂ ወሰለም ሰምቼ ስለነበር ሌሊት የምትሰራው ስራ ምን ስራ እንዳለህ ለማየት ነው አንተ ቤት ያደርኩት ሲሉት፣ አይ ያየኸው ነው አለ። የኔ ስራዬ ይሄው ያየኸው ነው። ግን ሌላ ምን አለ? ሰላም ሁኜ ነው ቀልቤ ምንድን ነው አለ? ሰላም ነው። ለሙስሊም አንድ ነገር ቀልቤ ውስጥ ጥላቻ ምን አለ የለብኝም። ሁሉንም ሙስሊሞች በሰላም ማየው ማስተነትነው ስለነሱ በኸይር ነው። ሸር አላስብም በቀልቤ፣ ቀልቤን ጽድት ያረኩ ነኝ እና እሱ ሊሆን ይችላል እንጂ እንዳየኸው ነው ስራዬ፣ ይሄ ነው እዛ ያደረሰህ ብለው አብዱላህ ብን ዑመር ረዲየላሁ ዐንሁማ ተናገሩ። ስለዚህ ቀልባችንን ሙሐፈዛ ማድረግ ይኖርብናል። በሚቀጥለው ይሄ ምላስ የሚባለው ነገር ነው። ምላሳችንም ሊጾም ይገባል። ምላስ መጾም አለበት። አፋቱ ሊሳን ከሲራ። ይሄ ምላስ የሚባለው ነገር ቢጠብዒህ በጣም ይንቀሳቀሳል። ሳናንቀሳቅሰውም ይንቀሳቀሳል። በዛ ላይ ደግሞ እኛ የምንጨምርበት ከሆነ ሙሽኪል ነው። ስለዚህ አልሊሳን احفظ لسانك أيها الإنسان لا يلدغنك إنه ثعبان። ሻዒሩ ልእስላም ምን ይላል? ምላስህን ጠብቅ፣ ምላስ እባብ ነው እንዳይነክስህ እንዳይነድፍህ ይላል። ምላስ آفاته كثيرة سلاح ذو حدين፣ ሁለት ስለት ያለው መሳሪያ ነው። በኸይር ከዋልነው أجره عظيم፣ በሸር ከዋለ ደግሞ وزره أيضا عظيم። قبل هذا وذاك النبي صلى الله عليه وسلم ምን ይላሉ? من كان يؤمن بالله واليوم الآخر ምን አሉ ነቢያችን صلى الله عليه وسلم? فليقل خيرا أو ليصمت። በአላህና በመጨረሻ ቀን የሚያምን አካል ኸይር ይናገር፣ ያለዛ ዝም ይበላሉ ነቢያችን صلى الله عليه وسلم። ኸይር የምትለው ቃል كلمة شاملة፣ كلمة الشهادتين ኸይር ነው። قراءة القرآن ኸይር ነው። أمر بالمعروف النهي عن المنكر ኸይር ነው። دلالة الطريق፣ إفشاء السلام በሙሉ ኸይር የተባለው እዚህ ውስጥ ይገባል። በአላህና በመጨረሻ ቀን ያመነ ኸይር ይናገር፣ ያለዛ ዝም ይበላሉ ነቢያችን صلى الله عليه وسلم። ስለዚህ ይሄ ለማንኛውም توجيه عام ሆኖ እያለ ለሳኢም ደግሞ يكون أوكد፣ ጾመኛ ምላሱን ትዝ ያለውን። አንዳንድ ሰዎች በተለይ ቁርአን የማይቀሩ ሰዎች يا شباب ቁርአን እንመጣበታለን في مجلس آخر ብዙ አጅር አለው። ቁርአን እንኳን ባትቀራ ትንሽ ድምፁን ከፍ አድርጎ የሚቀራ ሰው ካለ ጠጋ ብለህ ማዳመጥ አጅር አለው። አንተ ሰዓቱን ልጨርስ አልመሽልኛል የሚባል ነገር ሙስሊሞች ዘንድ የለም። ሰዓት ወርቅ ነው ይላሉ። እኛ የምንለው ግን ሰዓት ከወርቅም በላይ ነው። ወቅት የምንጸጸትበት ጊዜ ይመጣል። ስለዚህ ምላሳችንን ማጾም አለብን።
ምላስ ብዙ ኸይራቶች እንደሚከሰቡበት ሁሉ ብዙ ሸሮችም ይከሰቡበታል። ጊባ የሚባለው ነገር ይሄ ሐሜት፣ ነሚማ፣ ከአንዱ ወደ አንዱ ነገር መውሰድ፣ የተለያዩ ብዙ ወንጀሎች የሚፈጸሙት በምላስ ነው። ምላሳችንን እስር በማንኛውም ሰዓት ረመዳን ላይ በተለይ ደግሞ ኸይር ካልሆነ በስተቀር አለመናገር፣ የምንናገረውን ነገር ከመናገራችን በፊት ማስተዋል፣ ይህ ነገር ኸይር ያስገኛል አያስገኝም? ያስገኛል ካልክ ተናገር፣ ካላልክ ተው። ነቢያችን ሰለላሁ ዐለይሂ ወሰለም في حديث ሙዓዝ ትናንትም ጀመር አድርጌው ነበር። ብዙ ሐዲስ ነገሩት ወስያ لمعاذ بن جبل رضي الله عنه። ከዛ በኋላ ብዙ ትላልቅ ነገሮች ከነገሩት በኋላ ألا أدلك على ملاك ذلك كله قال قلت بلى يا رسول الله قال ነቢያችን ሰለላሁ ዐለይሂ ወሰለም ምላሳቸውን በእጃቸው ያዙና كف عليك هذا። ሙዓዝ ገረማቸው። أئنا لمؤاخذون بما نتكلم به يا رسول الله قال ثكلتك أمك يا معاذ أولا يكب الناس أو يكب الناس في النار على ألسنته على وجوههم أو قال على مناخرهم إلا حصائد ألسنتهم። ብዙ ስለ ሶላት ምን እንደሆነ፣ ጾም ምን እንደሆነ፣ ምን ምን እንደሆነ ሁሉ አስተማሩትና ይህን ሁሉ ሰብስቦ የሚያስር ሚላክ ነገር ላይ አልመራህም ወይ ልምራህ ወይ? እሺ ይምሩኝ እንገሩኝ አሉ ሙዓዝ ረዲየላሁ ዐንሁ። ምላሳቸውን ያዝ አድርገው ነቢያችን ሰለላሁ ዐለይሂ ወሰለም በቃልም ያስተምራሉ፣ በተግባርም ያስተምራሉ። ይህ ምላስ መያዝ تعليم بالفعل ነው የሚባለው። ምላሳቸውን ያዝ አደረጉና كف عليك هذا። እንግዲህ هذا ማለታቸው የኔን ምላስ ማለታቸው አይደለም። ይሄ የሚለው اسم الإشارة የሚመለሰው ወደ ጅንስ ነው። ምላስ لسان رسول الله صلى الله عليه وسلم أشرف الألسن ግን ምላስ ነው። ያንተም ምላስ ነው። የነቢያችንም صلى الله عليه وسلم ምንድን ነው ምላስ ስለሆነ كف عليك هذا አሉት። የኔን ምላሴን ያዘው ማለታቸው አይደለም። ምላስህን ተቆጣጠረው አሉት። ምላስ ገረመውና ይሄ በእጃችን በምናምን በምናምን የምንሰራውን እሱን እንጠየቅበታለን። በምንናገረውም አላህ ስብሓነሁ ወተዓላ ይይዘናል ይተሳሰበናል ወይ ብለው ሙዓዝ ሲጠይቁ ነቢያችን ሰለላሁ ዐለይሂ ወሰለም አረቦች የለመዱት አባባል አለ። ዑርፈን ማዕናውን ሳይሹ ሰኪለትከ ኡሙከ አሉት ያ ሙዓዝ። ማዕናው እርግማት ነበረ፣ ግን እርግማት ምን አልተደረገበትም እያልኩ ነው፣ አልተፈለገበትም። ሰዎችን በፊቶቻቸው ወይ በአፍንጫዎቻቸው ጀሃነም ውስጥ እንዲተከል የሚያደርጋቸው ነገር አለ ወይ ለመሆኑ የምላስ ውጤቶቻቸው እንጂ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጀሃነም የሚገቡት ያሸባብ ሰዎች እዚህ ዱንያ ላይ ኮርተው ለአላህ ስጁድ አናረግም ስለሚሉ ቢአሽረፊ አዕዳኢህም ተዘቅዝቀው ወደ ጀሃነም ይወርዳሉ። አላህ ይጠብቀን ከጀሃነም። ስለዚህ ጀሃነም ላይ በፊቶቻቸው ወይ በአፍንጫዎቻቸው እንዲተከሉ የሚያረጓቸው ነገሮች አሉ ወይ የምላስ ውጤቶች ቢሆኑ እንጂ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም في حديث آخر أيضا وإن الرجل ليتكلم بكلمة من سخط الله لا يلقي لها بالا يهوي بها 70 خريفا في جهنم أو كما قال النبي صلى الله عليه وسلم። ባሉባልታ በቀልድ በምናምን ምላሳችንን መቆጣጠር አለብን። ምላሳችንም ቅድም እንዳልነው ቀልባችን ከመጥፎ ነገር ከጾመ፣ ምላሳችን ከመጥፎ ነገር ከጾመ፣ ወደፊት የሚመጡ ነገሮችም አሉ። ከነዛ ሁሉ ከጾም አላህ Subhanahu Wa Ta'ala ጾማችንን ምን ያረግልናል? ጁና ያረግልናል። ከእሳት የሚጠብቅ ጋሻ ያረግልናል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ላይ ስለ ሊሳን አስጠንቅቀዋል። እንዳልነው መግቢያ ላይ ብዙ አካሎችን መጠበቅ ይጠበቅብናል። ሷኢም የሆነ ሰው እንደፈለገ አይሆንም። አስለን እኛ ስማችን ዒባዱ ረሕማን ዒባዱላህ ነው፣ የአላህ ባሪያዎች ነን። ባሪያ ማለት ምን ማለት ነው? ባሪያ ማለት ሰይዱ እንደሚለው የሚሆን ማለት ነው። አለቃው አዘዘበት የሚገኝ ከከለከለበት የሚርቅ እሱ ባሪያ ይባላል። ስለዚህ እኛ በረመዳን ባረከላሁ ፊና ወፊኩም ምላሳችንን በተለይ አብዛኛውን ብዙ ጊዜ እላለሁ፣ በተለይ ኢዕቲካፍም ይመጣል ረመዳንም ላይ እንግዲህ ኸይር ማብዛት አለ፣ ሸህሩል ኸይራት ነው ብለናል። አብዛኛውን ረመዳን ላይ ጓደኛ ጋር ወይም የምታውቀው ሰው ጋር አለመሆን ጥሩ ነው። ምክንያቱም ጓደኛ ጋር ከሆንክ የምታውቀው ሰው ጋር ከሆንክ ላሸክ ምን ታደርጋለህ? ደህና ቁርአን ትቀራ ትቀራና እያለ ይመጣል ይላል። ገና አንተ ጋር ሳይደርስ فتح باب ماذا እዛ ላይ إطلاق اللسان ይመጣል። ስለዚህ يا شباب እኛ የተኸለቅነው وما خلقت الجن والإنس إلا ليعبدون ነው። ሚዛህማ ነቢያችን ሰለም ይቀልዱ ነበር። ሲቀልዱ ግን لا يقول إلا ሐቅ ነው የሚናገሩት። በቀልድ መልኩ አድርገው ሐቅ ነው የሚናገሩ። የእኛ ደግሞ ጅዳችን ራሱ إلا من رحم ربك هزل وهزلنا ماذا يكون። ስለዚህ ምላሳችንን ሌሎችንም የምንላቸው ይኖራሉ ማጾም አለብን። ይህንን ካረግን አላህ سبحانه وتعالى ጾማችንን ይቀበለንና ረያን የሚባል በር ለጾመኞች ብቻ የተዘጋጀ በር አለ። እነሱ ገብተው ሲያልቁ የሚዘጋ በር ከነዛ ጎበዞች አላህ سبحانه وتعالى ያረገናል። نكتفي بهذا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك خشيتك في الغيب والشهادة، ونسألك كلمة الحق في الرضا والغضب، ونسألك القصد في الغنى والفقر، ونسألك نعيما لا ينفد، ونسألك قرة عين لا تنقطع، ونسألك الرضا بعد القضاء، ونسألك برد العيش بعد الموت. اللهم إنا نسألك برد العيش بعد الموت. اللهم إنا نسألك برد العيش بعد الموت، ولذة النظر إلى وجهك الكريم، والشوق إلى لقائك في غير ضراء مضرة ولا فتنة مضلة. اللهم زينا بزينة الإيمان واجعلنا هداة مهتدين. اللهم زينا بزينة الإيمان واجعلنا هداة مهتدين. اللهم زينا بزينة الإيمان واجعلنا هداة مهتدين. اللهم إنا نعوذ بك من الشرك والشك والشقاق والنفاق وسوء الأخلاق. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ربنا وآتنا.